የደቡብ ኢትዮጵያ ክልል ሴቶችና ህጻናት ጉዳይ ቢሮ በጎፋ ዞን ገዜ ጎፋ ወረዳ በመሬት ናዳ ሳቢያ ተጋላጭ ለሆኑ ህጻናት የመማሪያ ቁሳቁስ ድጋፍ አድርጓል። አደጋው ከተከሰተ ጊዜ አንስቶ ተደጋጋሚ ድጋፎችን ሲያደርግ መቆየቱን የቢሮ ዋና ኃላፊ ወይዘሮ ካሴች ኤልያስ ተናግረው፣ በአደጋው ጉዳት የደረሰባቸው ህጻናት ትምህርታቸውን እንዲማሩ ለአንድ ዓመት የሚበቃ ቁሳቁስ ድጋፍ መደረጉንም አያይዘው ገልጸዋል።
እንደ ክልል አጠቃላይ ከ1.4 ሚሊዮን 500 ሺህ በላይ ሀብት አሰባስበናል ማለት ነው። ይህኛው በተለያዩ ምክንያቶች ተጎድተው ከሚኖሩበት ቀዬ ወጥተው ትምህርታቸውን አቋርጦ ያሉት ህጻናት የትምህርት ቁሳቁስና አልባሳት ነው ይዘን የመጣ ነው። የትምህርት ቁሳቁስ ያው ዋናው ደብተር ነው። ለአንድ ተማሪ 12 12 ደብተር፣ 6 እስክሪብቶ፣ 6 እርሳስ ሙሉ ፓኬጅ ማለት ነው። ላጲስ 6፣ መቅረጫ 4፣ ለአመት የሚሆነውን አስልተን ያው በፓኬጅ ነው ያመጣ ነው።
በቀጣይም ተጎጂ ህጻናትና ሴቶችን በዘላቂነት ለማቋቋም በሚደረገው ተግባር የሚጠበቅባቸውን ድጋፍ ለማድረግ መዘጋጀታቸውን ገልጸዋል።
እነዚህን ተጋላጭ የሆነው ማህበረሰብ ክፍል የመደገፍ ኃላፊነት የሁሉም ኢትዮጵያዊ ኃላፊነት ስለሆነ ሁሉም እድል ቀንቷቸው በእናትና በአባት ጉያ የሚያድጉ ልጆች እናትና አባት የሚያስፈልጋቸው ነገሮች ያሟላሉ። አባትና እናት በህይወት ቢኖሩም even የሚያስፈልጋቸው ነገር ባለማሟላታቸው ምክንያት ህጻናት ወደ ጎዳና ስለሚወጡ በትምህርት ገበታቸው ነው ትምህርታቸውን እንዲከታተሉ አስፈላጊ ቁሳቁስ ድጋፍ ማድረግ ያስፈልጋል ማለት ነው።
የገዜ ጎፋ ወረዳ የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ሳሙኤል ሳጴና በወረዳው ተፈጥሮ አደጋው ከተከሰተ ጊዜ ጀምሮ ተደጋጋሚ ድጋፍ መደረጉን አንስተው፣ በአደጋው ምክንያት የተጎዱ ህጻናት ከትምህርታቸው እንዳይቀሩ የትምህርት መርጃ ቁሳቁስ ድጋፍ መደረጉ እጅጉን የሚያስመሰግን ነው ብለዋል።
ሁለቱ ቀበሌ ላይ ስድስት ትምህርት ቤቶች፣ አንደኛ ደረጃ ትምህርት ቤቶች አሉ። ቢያንስ እነዚህ ሁለቱ ቀበሌ ላይ ከ2500 በላይ ተማሪ አሉ። እነዚህን ተማሪዎችን ለመደገፍ ዛሬ የተለያዩ የትምህርት ግብዓቶችና አልባሳትን ይዞ 1.4 ሚሊዮን ከሚገመት በላይ ወጪ በሚያወጣ ድጋፍ ይዞ እስከ ቦታው በመምጣት ለተማሪዎች ስጦታ ያበረከቱበት ሁኔታ ስላለ የወረዳውን መንግስትና ፓርቲ ወክዬ የክልሉ ሴቶችና ህጻናት ቢሮን ለማመስገን ይፈልጋሉ።
ድጋፍ የተደረገላቸው ተጎጂ ተማሪዎች ለተደረገላቸው ድጋፍ አመስግነዋል።